ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ አሪፍ የሆነ ቪዲዮ ነው ይዤላችሁ የመጣሁት። በቅድሚያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑኝ፣ አበረታቱኝ እላለሁ ማለት ነው። እሱም በቀላሉ ቤታችን ውስጥ የምናገኛቸውን ነገር በመጠቀም እነዚህን ቀላል ነገሮች ሁላችንም በቤታችን በቀላሉ እናገኛቸዋለን። እነዚህን በመጠቀም አሪፍ የሆነ የ face mask አሰራር ነው ማሳያችሁ ማለት ነው። እስከ መጨረሻው እንድትከታተሉን ግብዣዬ ነው። እኔም የተጠቀምኩት እንደምታዩት ሙዝ፣ እርድና ማር ነው ማለት ነው። እነዚህ ነገሮች እንደምታዩት organic ናቸው የተጠቀምኳቸው፣ ምንም አይነት ሌላ ነገር ያልተቀላቀለባቸው እንደምታዩት በዚህ መልኩ ነው ማዘጋጀው ማለት ነው። ማር በጣም አሪፍ ነው። Anti bacteria ነው። በፊታችን ላይ ያሉት ባክቴሪያዎችን የማስወገድ አቅም አለው ማለት ነው። በፊታችን ላይ የሚወጡ wrinkle ኦችን፣ የመሸብሸብ የቆዳ dark spot፣ እነዚህ የመሳሰሉ ነገሮችን የመከላከል አቅም አለው ማለት ነው። ከምግብነት ባለፈም ለቆዳችን በጣም አሪፍ ነው ማለት ነው። ሌላኛው እርድ ነው። እርድን በተመሳሳይ በፊታችን ላይ በተለይ ወዛማ ፊት ቆዳ ያለን በብጉር ማሊያም በሌላ ነገር ፊታችን ይበላሻል። በተለይ ወዛማ ሲሆን፣ ቅባታማ ሲሆን በብጉሮች የመጎዳት አቅሙ በጣም ቀላል ነው እና እነሱን ነገሮችን heal እንዲያደርጉ ያስወግድልናል ማለት ነው። የጸረ እርጅና የምንለውን ያለ እርጅና ቆዳችን የመሸብሸብ፣ wrinkle የመሆን እሱን ነገር የማስወገድ አቅም አለው። ሙዝም እንደዛው ከምግብነት ባለፈ ለውበት በጣም አሪፍ ነው። Bright የሆነ የፊት ቆዳ እንዲኖረን ያግዘናል ማለት ነው። እነዚህ ሶስት ውህዶች ደግሞ በተለይ በጣም አሪፍ ናቸው ለወዛማ የፊት ቆዳ ላላችሁ ማለት ነው። በቀላሉ የተበላሹ የፊት ቆዳችን ለምሳሌ በማዲያት፣ ብጉር፣ dark spot እነዚህ ነገር ፊታችን ላይ ካሉ ማለት ነው። በዚህ ውህድ በቀላሉ ማስወገድ እና መቀነስ ወደ normal የፊት ቆዳችን የመመለስ አቅም አለው ማለት ነው። እንችላለን ማለት ነው። እና እንደምታዩት እኔ እርድ የተጠቀምኩት የእርዱን ስሩን fresh ኡን ነው ማለት ነው። Organic ነው። ይሄን ማግኘት የማትችሉ ደግሞ powder አንድ የሻይ ማንኪያ መጠቀም ትችላላችሁ፣ powder ኡ ማለት ነው። እኔ የተጠቀምኩት ግማሽ ሙዝና ይሄን ደግሞ አንድ የእርድ root ስሩን ማለት ነው። እሱን ፈቅፍቄ ከዛ ጨምቄ ውሃውን ነው mix ያደረኩት፣ ውሃውን የተጠቀምኩት ማለት ነው። እና honey ያለኝ እንደምታዩት እኔ የተጠቀምኩት honey ይሄን ነው። Organic ቢሆን ይመረጣል ማራችሁ ማለት ነው። እርዱም እንደዛው organic የሆነ የእርድ የ powder ይሄን ስሩን ማግኘት የማትችሉ ማለት ነው። እኔ በአጋጣሚ ይሄ ስላለኝ ያው ይሄን ነው የተጠቀምኩት ማለት ነው። Organic ነው ብዬም ስላሰብኩኝ ለፊታችን ስለሆነ የፊታችን ቆዳ ሌላው እንደሌላው አካላችን አይደለም፣ ቶሎ sensitive ነውና ቶሎ የመጎዳት፣ ቶሎ የመበላሸት ባህሪ ስላለው organic ነገሮችን ብትጠቀሙ ብዬ recommend አደርጋለሁ፣ መክራችኋለሁ ማለት ነው። በዚህ መልኩ ሶስቱን አንድ spoon የተጠቀምኩት የአንድ ሻይ ማንኪያ ማር ነው እና ሶስቱን እንደዚህ በዚህ መልኩ አዋህጄ ነው የምንጠቀመው ማለት ነው። በተለይ በተለይ የፊት ቆዳችሁ በጣም ወዛማ የሆነባችሁ እህቶች ይሄን ብትጠቀሙ አሪፍ ነው። በፊታችሁ ላይ ያለውን dark spot፣ ብጉር በብጉር ተጎድቶ ለምሳሌ ብጉሩ እንኳን heal ሲያደርግ ፊታችን ላይ ጥቋቁር ነገሮች ጥሎብን ነው የሚሄደው እና እነሱን የማስወገድ አቅሙ በጣም አሪፍ ነው ይሄ ውህድ ማለት ነው። እኔ በሳምንት ሁለት ጊዜ ነው የምጠቀመው ይሄን treatment፣ ብትጠቀሙ በጣም አሪፍ ነው ብዬ እመክራችኋለሁ ማለት ነው። በጣም አሪፍ ነው፣ እውነት ነው የምላችሁ። እኔ በሳምንት ሁለት ጊዜ ነው የምጠቀመው ማለት ነው። እና በዚህ መልኩ በደንብ አድርገን mix አድርገን ካዋሃድን በኋላ ያው ፊቴ ላይ ቀብቼ apply አድርጌ አሳያችኋለሁ ማለት ነው። ፊታችሁ ንጹህ መሆን አለበት። Treatment ኡ ከመቀባታችሁ በፊት ንጹህና ደረቅ መሆን አለበት የፊታችሁ ቆዳ። ከዛም በኋላ brush ያላችሁ በ brush መጠቀም ትችላላችሁ ማለት ነው። እኔ እንደምታዩት በ cotton፣ ያው እርዱ ለእርዱ እርዱ በጣም color ስለሚሆን በተለይ ጥፍራችሁን የምታሳድጉ እህቶች እንዳላችሁ እሱን እጃችሁን እንዳያበላሽባችሁ color ኡ መጠቀም ትችላላችሁ brush ማለት ነው። እኔ እንደዚህ በምታዩት በ cotton የተጠቀምኩት ፊቴ ላይ በዚህ መልኩ apply አደርጋለሁኝ ማለት ነው። ምንም አይነት ስጋት እንዳይገባችሁ፣ ሁሉም natural ናቸው። በጣም አሪፍ ነው። እውነት ነው የምላችሁ፣ ፊታችሁ ላይ ያሉ dark spot ኦችን እልም ነው የሚያደርግላችሁ። እኔ እንኳን የፊት ቆዳ ወዛማ አይደለም የፊት ቆዳዬ፣ ደረቅ የፊት ቆዳ ነው ያለኝ ማለት ነው። ይሄን ካደረግኩ በኋላ የምጠቀመው ክሬም ይኖራል ማለት ነው። በተለይ ወዛማ የሆናችሁ እህቶቼ ግን ፊት ቆዳ ያላችሁ ይሄን ተጠቅማችሁ ምንም አይነት ነገር ይህን ከተጠቀማችሁ እኔ ከ20 ደቂቃ በኋላ ነው ታጥቤ ለሶስተኛ ጊዜ ነው ይህን የምጠቀመው ማለት ነው። አሁን በጣም ለውጥ አይቼበታለሁ። ሁለት ጊዜ ራሱ አሪፍ ነው በሁለቱ። አሁን ሶስተኛ ይሄን እየደገምኩት ነው ማለት ነው። ወድጄዋለሁ በጣም፣ እናንተም ተጠቀሙበት ትወዱታላችሁ ብዬ አስባለሁኝ። በእርግጠኝነት ትለወጡበታላችሁ። የፊታችሁ ቆዳ ተለውጦ ታዩታላችሁ። በዚህ መልኩ አዛችሁ ሁለቴ አንዴ ብቻ ሞክራችሁ ይሄ ምንም አይጠቅምም፣ ይሄ ምንም ለውጥ የለውም ብላችሁ አታቆሙት፣ ተጠቀሙበት። 2 ወር 3 ወር ተጠቅማችሁ ነው ለውጡን በደንብ ማየት የምትችሉት እና በአንዴ በሁለቴ ይሄ ለውጥ የለውም ብላችሁ ባታቆሙት አሪፍ ነው ብዬ እላችኋለሁኝ ማለት ነው። እና እኔ በዚህ መልኩ apply ያደረግኩ ነው፣ ፊቴ ላይ የተቀባሁት ነው ማለት ነው። በዚህ መልኩ ተቀቡት፣ በደንብ አድርጋችሁ የደረባችሁ ተቀቡት። ከተቀባችሁ ከ20 ደቂቃ በኋላ ነው መታጠብ ያለባችሁ በቀዝቃዛው ውሃ። ከዛ በኋላ በቃ በጣም አሪፍ የሆነ ልስልስ ያለ bright የሆነ የፊት ቆዳ ይኖራችኋል ማለት ነው። እኔ እንደምታዩት ነው። በዚህ መልኩ በደንብ አርጌ ደራርቤ ነው እየቀባሁት ያለሁት እና በጣም አሪፍ ነው። ሙዝ በጣም አሪፍ ነው ለፊት ቆዳችን። ማር ከምግብነት ባለፈ በፊታችን ላይ ያሉ ባክቴሪያዎችን የማስወገድ አቅሙ በጣም በጣም አሪፍ ነው ማለት ነው። እንደዚሁም dark spot ኦችን በጣም ነው የሚያጠፋልን። አሪፍ ነው። ማር antioxidant ነው ማለት ነው። እኔ ከ15 ደቂቃ እስከ 20 ደቂቃ ማቆየት ትችላላችሁ። እኔ ግን 20 ደቂቃ በኋላ ነው የታጠብኩት ማለት ነው። በጣም ድርቅ ብሎ ታዩታላችሁ። እስከ 20 ደቂቃ ብታቆዩት አሪፍ ነው። ከ15 እስከ 20 ደቂቃ ማለት ነው። እኔ በዚህ መልኩ እንደምታዩት በደንብ አድርጌ ደራርቤ ነው እየቀባሁት ያለሁት ማለት ነው። በደንብ አድርጌ ማለት ነው። እንደምታዩት በጣም አሪፍ የሆነ ማስክ ነው። በእውነት ነው የምላችሁ። በተለይ የእርዱን ስሩን fresh ኡን ብታገኙት በጣም አሪፍ ነው። ምክንያቱም natural ነው። ምንም አይነት ነገር ይኖረዋል ብላችሁ እንኳን አታስቡም። በዚህ መልኩ አንገታችሁን ሁሉ apply አድርጉ፣ ተቀቡት። ማስክ ስትቀቡ ፊታችሁን ብቻ ሳይሆን አንገታችሁን ተመሳሳይ የሆነ የፊት color እንዲኖረን ማለት ነው። ቆንጆ የሆነ የፊት color ይኖረናል ማለት ነው። ተመሳሳይ ይሆናል እና በዚህ መልኩ ተቀቡ ትላለሁኝ። በጣም አሪፍ የሆኑ የፊት ማስክ ነው ማለት ነው ውዶችዬ። ከ20 ደቂቃ በኋላ ፊቴ ምን እንደሚመስል ደግሞ ታዩታላችሁ ማለት ነው። እና እነዚህ ነገሮች ብትጠቀሙ አሪፍ ነው። ያው የሁላችንም የፊት ቆዳ አንድ አይነት response የለም፣ አንድ አይነትም አይደለም። አንዳንዶቻችን ቶሎ sensitive የሆነ የፊት ቆዳ፣ በቀላሉ ሊጎዳ የሚችል የፊት ቆዳ ይኖረናል። Normal ቆዳ ብዙን ጊዜ በጣም አልፎ አልፎ ነው የሚገኘው እንጂ normal ቆዳ የለም ብዙን ጊዜ ማለት ነው። በጣም አልፎ አልፎ ነው የሚገኘው። ሁላችንም ወይም ወዛማ የፊት ቆዳ ወይም ደረቅ የፊት ቆዳ ወይም ሁለቱንም የያዘ combination የሆነ የፊት ቆዳ ነው የሚኖረን ማለት ነው። እና በተለይ ይሄ ወዛማ የፊት ቆዳ ያላችሁ እህቶቼ ይሄንን ውህድ ብትጠቀሙት በጣም ትለወጡበታላችሁ፣ ትወዱታላችሁ ማለት እችላለሁ። እውነት ነው የምላችሁ እና ተጠቀሙበት። እውነት ነው የምላችሁ አሪፍ ነው። በቀላሉ ቤታችን ውስጥ ነው፣ ብዙ ወጪ የማናወጣባቸው ቤታችን ውስጥ የማይጠፉ ነገሮች ናቸው ማለት ነው። እርድም ሁላችንም ቤት ይኖራል። በ spicy መልክ እንጠቀመዋለን ለምግብነት። በዚህ መልኩ ተቀብቼ ከጨረስኩ በኋላ ከ20 ደቂቃ በኋላ ፊቴን ታዩታላችሁ። አያችሁት? ከ20 ደቂቃ በኋላ ፊቴም እንደሚመስል ድርቅ ብሏል። በጣም sticky ነው ፊቴ ላይ፣ ምክንያቱም ማር እና ሙዝ ነው ያለው እና በጣም sticky ነው እንደምታዩት ነው። ያው ታጥቤ ደግሞ ያለውን ነገር ታዩታላችሁ ፊቴ ላይ ማለት ነው። በዚህ መልኩ ነው ከ20 ደቂቃ በኋላ ፊቴን ያገኛችሁት ማለት ነው። እዩት፣ እንደምታዩት ታጥቤ ደግሞ ታዩኛላችሁ ማለት ነው። እንደምታዩት ፊቴን ታጥቤዋለሁ። ምንም አይነት ነገር አላደረኩበትም። ግን እኔ የፊት ቆዳዬ ደረቅ ስለሆነ የምጠቀመው ጆንሰን የፊት ክሬም አለኝ። እሱን ትንሽዬ እቀባለሁኝ ማለት ነው። ምክንያቱም ይሄ ለወዛማ የፊት ቆዳ ላላችሁ ግን ምንም አይነት ክሬም ከታጠባችሁ በኋላ አትጠቀሙ። እኔ የፊት ቆዳዬ ደረቅ ስለሆነ ይሄንን Scrub በምጠቀምበት ጊዜ ይህን ማስክ ክሬም ይህን ክሬም እጠቀማለሁ ማለት ነው። እኔ ሁልጊዜም ይህንን ክሬም እጠቀማለሁኝ። ሁልጊዜም ሳይሆን የምጠቀመው ማስክ በተለይ ወዛማ ለፊት ቆዳ የሚሆን ማስክ ከተጠቀምኩ ይህን ክሬም ከማስኩ በኋላ apply አደርጋለሁኝ ማለት ነው። ትወዱታላችሁ እህቶቼ፣ ሞክሩት። ወዛማ የፊት ቆዳ ያላችሁ ምንም አይነት ክሬም አትጠቀሙ። ይህን ከጨረሳችሁ በኋላ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።